ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዛሬ እንግዲህ በ45ኛው የጥያቄ ቀን ላይ እንገኛለን። በዚህ ቀን አንድ ጠያቂያችን የጠየቁን ነው የምናነሳው። ይሄ ጥያቄ ከኔ ሙያ ጋር በቀጥታ ስለሚያያዝ ጠቃሚም እንደሆነ ስለማስብ እንደምችለው ለመመለስ ሞክራለሁ። ጠያቂያችን ሰላምታ ካቀረቡ በኋላ የሚሉት ምንድን ነው? "ዶክተር፣ እባክህ ስለ bipolar ችግር አስረዳን። እኔ በሽታው ተጠቂ ነበርኩኝ። በዛ ላይ ብዙ ሱስ ነበረብኝ። አሁን እየታገልኩ ነው ከዚህ በሽታና ሱስ ለመላቀቅ እና በደንብ ግንዛቤ ብትሰጠን" የሚል ሀሳብ ነው። እንግዲህ አእምሯችን ወይንም ደግሞ አእምሯችን የሚቀመጥበት አካል አንጎላችን፣ mind እና brain ማለት ነው። እንደ ማንኛውም የሰውነትና የማንነት ክፍል ይታመማሉ። አንጎላችን ለምሳሌ ብዙ ህመሞች ያጋጥሙታል። ኢንፌክሽን ሊያጋጥመው ይችላል። በአደጋና በጉዳት ሊታመም ይችላል። የመኪና አደጋ፣ ዱላ የመሳሰሉ ነገሮች፣ የመውደቅ አደጋ፣ አንጎላችን ውስጥ ደም ፈሶ፣ ሌላ ደግሞ እንደ የሌሎች የደም ግፊት፣ የስኳር እና የመሳሰሉት ደግሞ ህመሞች ጦስ ስትሮክ የሚባል አንጎላችን ውስጥ ደም በመፍሰስ ወይም አንጎላችን ውስጥ ደም ስራችን በመፈንዳት የመሳሰሉ ነገሮችም፣ ካንሰር እና ሌሎችም ህመሞች አንጎላችን ይታመማል። ይሄ አካላዊ ህመም ነው። ግን mind ኣችን ጋር ስንመጣ ደግሞ when our mind እና brain በጣም ያው እንግዲህ ሶፍትዌር እና hardware ስለሆኑ ለመለየት ከባድ ነው። በ mind ደረጃ ግን ስንመጣ አንደኛ የሀሳብ ህመም thought disorders የምንላቸው አሉ። በተለምዶ እብደት የምንለው schizophrenia፣ አሁን የሰው ልጅ የማሰብ እንትኑ ሲቃወስ ማለት ነው። Perception ኣችን ሊቃወስ ይችላል። ለምሳሌ ድምፅ መስማት፣ ነገሮች የሌሉትን ማየት የመሳሰሉ ነገሮች hallucination፣ አንዳንድ ጊዜ false beliefs የምንለው አለ፣ delusion የምንለው። እነዚህ ህመሞች እንግዲህ በተለይ በ schizophrenia እና በተለይ አንዳንድ እጾችን በመውሰድ ውስጥ የሚፈጠር ነገር ሊሆን ይችላል። ሌላው mood የምንለው አለ። የሰው ልጅ ስሜቱ ከፍ ዝቅ ይላል። Normal ነው እሱ። ሰዎች የማይፈልጉት ነገር ሲያጋጥማቸው፣ challenge ሲያልፉ ስሜታቸው ይወርዳል። Depression እንለዋለን። በተለምዶ ይሄ depression የምንለው የስሜት ስቃይ ነው። ስለዚህ ያ በህይወት ውስጥ አንድ part ነው። በሌላ በኩል ደግሞ አንዳንድ ጥሩ ነገሮች፣ ስኬት ሲያጋጥመን ስሜታችን ከፍ ይላል፣ ወደ ላይ excitement ይኖረናል። እሱ እንግዲህ normal ነው። ግን ከዚህ ከ normal ኡ range በጣም ዝቅ ሲልና ዝቅ ብሎ ሲቆይ clinical depression ድባቴ እንለዋለን። ከፍ ብሎ ሲቆይ ደግሞ mania እንለዋለን፣ ወይም ደግሞ ወፈፌነት ይባላል። እንግዲህ በተለምዶ የሚቀርበው ቃል እሱ ነው። ሌሎችም እንግዲህ I think አማኑኤል ያሉ አካባቢ ያሉ ሌሎች psychiatrist ኦች I think ሲቀላ ይሉታል። መሰቀል ማለት ነው፣ ስሜቱ ተሰቀለ ነው። ግን እኔ ብዙ ወፈፌነት ያው እንትኑ more ገላጭ ሆኖ ይታየኛል። በተለምዶ እንግዲህ ወፈፌ የሚለው ነገር ትንሽ የስብዕና መግለጫ ቢሆንም፣ እሱ ተው እባክህ ወፈፌ ነው እንደሚባለው አይነት ቢሆንም ማለት ነው። እንግዲህ ስሜታችን በከፍታና በዝቅታ ሊታመም ይችላል ማለት ነው። ከዛ ጋር ተያይዞ ብዙ ህመሞች አሉ። እንግዲህ bipolar የምንለው ምንድን ነው? Bi ማለት ሁለት ነው። Pole ማለት ጫፍ ነው። Bipolar ማለት ሁለት ጫፍ፣ ስሜቱ መሀል ላይ የሌለው ሰው፣ ወይ ታች ነው ወይ ላይ ነው። ስለዚህ ስሜቱ በጣም የሚዋዥቅ ሰው እንደማለት ነው። የስሜት መዋዠቅ ህመም ነው፣ የአእምሮ ህመም ነው። ሌላ እንግዲህ ጭንቀት የተያያዙ anxiety የምንላቸው፣ ሰዎች በተፈጥሯችን ያው የማናቃቸው የምንፈራቸው ነገሮች ስላሉ ፍርሃት normal ነው። ግን ጭንቀት የምንለው ካለው reality beyond ነገሮችን አግዝፎና አውጥቶ የመፍራት ህመሞች አሉ። እነዚህ እንግዲህ በጣም ብዙ ናቸው። በአይነትም በብዛትም በአእምሮ ህመም ውስጥ ከፍተኛ ቁጥር የሚይዘው የጭንቀት ህመም ነው። የስብዕና ህመሞች አሉ። እንግዲህ እንደዚህ እያልኩኝ ሙሉን መዘርዘር አልችልም። ያው ሕክምና ትምህርት ቤት ገብታችሁ መማር ሊኖርባችሁ ነው። ግን ወደ ዛሬው ስመጣ ከስሜት ህመሞች ውስጥ አንዱ ነው bipolar። በአጠቃላይ እስከ 3% የሚሆነውን የማህበረሰቡን ክፍል ያጠቃል ይባላል። በአንዳንድ ሰዎች ላይ በጣም ይከፋል። ከፍ ብሎ ስሜቱም ሲወጣ በቃ ማሰብ እስከማይችሉ ድረስ ሀሳባቸው ይፈጥናል። ድምፅ መስማት ውስጥ ሁሉ ይገባሉ። በጣም በሌላ ጊዜ የማይወስኗቸውን አስቸጋሪ ውሳኔዎች፣ መተኛት አይችሉም፣ ማረፍ አይችሉም። አንድ ቦታ energy ያቸው extremely high ነው። ከዛ ደግሞ 2-3 ሳምንት በዛ ሁኔታ ውስጥ በሚቆዩበት ጊዜ ገንዘብ ያጠፋሉ፣ relationship ኣቸው ይበላሻል፣ አገር ጥለው ሊሄዱ ይችላሉ። አዳዲስ relationship ሊጀምሩ ይችላሉ። በኋላ የሚጸጸቱባቸውን በጣም ብዙ ነገሮች፣ እድሜ ልካቸውን የገነቡትን ኑሮ፣ ሀብት ሊያፈርሱት ይችላሉ። ከዛ ግን ልክ ያ ስሜት ሲያልቅ ግን ያው የሰሩትን ነገር ማየት ይጀምራሉ። ከጥቂት ጊዜ በኋላ ደግሞ እጅግ ወደ ጠለቀ depression ውስጥ ይገባሉ። Actually ከፍተኛ የሆነ suicide ወይም ራስን የማጥፋት tendency አለው፣ በተለይ depression ውስጥ ሲገቡ። ስለዚህ ይሄ ህመም ነው። የመጀመሪያው ነገር ይሄንን ነገር እንደ ህመም፣ የአእምሮ ህመም አድርጎ መቀበል ነው። በአብዛኛው በወጣትነት እድሜ ነው የሚጀምረው፣ ግን በየትኛውም እድሜ ሊጀምር ይችላል። ወንድና ሴቶች ላይ ብዙ ልዩነት የለውም። Commonly about same ነው ቁጥሩ የማጥቃት እድሉ። የዘር ልዩነት የለውም። ፈረንጅም አበሻም ላይ ተመሳሳይ ነው። እነሱ ስለሚያውቁት እነሱ ጋር ብዙ ያለ ይመስላል። እኛ ግን ያው በሌላ ስም እየጠራነው፣ አንዳንዱንም እስር ቤት እየከተትነው፣ አንዳንዱንም ሌላ ስም እየሰጠነው ያው እየተሰቃየ ጎዳና ላይ እየወጣ ብዙ ሰው እንደ ህመም ሳይረዳ ይሞታል እንጂ ቁጥሩ ያው ነው። ሌላው መድኃኒት አለው። Mood stabilizers ይባላሉ። በጣም ብዙ ቁጥር ያላቸው፣ በተለይ እኛ ሀገር ሁሉም ባይኖሩም እኛ ሀገር አንድ ሶስት አራት አማራጭ አለ at least ሊታከም የሚችል ነው። በአብዛኛው ለብዙ ዓመታት መታከም አለበት ወይም ለ life long mood stabilizer። ስኳር ያለበት ሰው ስኳሩን stabilize ለማድረግ ኢንሱሊን ወይም መድኃኒት ይወስዳል እድሜ ልኩን፣ ብዙ ጊዜ እድሜ ልኩን። አለበለዚያ በ exercise በ diet ከተስተካከለ ሊቆም ይችላል። Bipolar ም ከተስተካከለ ሊቆም ይችላል። ግን ብዙ ሰው መድኃኒቱን አይወደውም። ለምን? ከፍ ያለውን ስሜት ስለሚወዱት መድኃኒቱ ጣራውን ዝቅ ስለሚያደርግባቸው ያው አሳበው ያቆሙታል። ሌላ እርስዎ እዚህ ላይ እንደጠቀሱት የሱስ ተጠቂነት እድሉ በጣም ከፍተኛ ነው። ብዙ ሰዎች dual diagnosis ይባላል። Dual ማለት ሁለት ማለት ነው። Bipolar እና አንድ ሌላ ተጨማሪ፣ በተለይ substance abuse ወይም የሱስ ተገዥነት common ነው። መጠጣት፣ ሀሺሽ መውሰድ፣ የተለያዩ አይነት ማጨስ የመሳሰሉ ነገሮች መቃመም ጨምሮ ይኖራሉ። ይሄ በሽታውን ውስብስብ ያደርገዋል። አንዳንድ ሰዎች ላይ ከሱስ ቀጥሎ ይሄ አይነት ህመም ከተፈጠረ የሱሱ ውጤት ስለሚሆን ከሱሱ ነፃ ሲሆኑ ብዙ ሰዎች ያ ስሜት ይጠፋላቸዋል፣ መድኃኒትም አያስፈልጋቸውም። አንዳንድ ሰዎች ግን ይሄኛው ህመም ይቀድምና ራሳቸውን ከዚህ ስሜት መዋዠቅ ለማትረፍ ብለው ወደ ሱስ ይገባሉ። ስለዚህ ሱሱን መታከም አለበት፣ Bipolar ኡን መታከም አለበት። ምናልባት የእርስዎ ወደዚህ የሚሄድ ይመስላል፣ ግን ግልጽ አይደለም ካጠያይቆት። እና ለእኔ የመጀመሪያ ትልቁ ምክር ያው ግንዛቤው ይሄ ነው። ስኳር ለምን አልዳነም አይባልም። ደም ግፊት ለምን አልዳነም አይባልም። መድኃኒቱን እስከወሰድን ደህና ነው የምንሆነው። መድኃኒቱን ማቆም የለብንም። Bipolar የዛ አይነት classification ነው። ልክ እንደ ሳምባ ምች 7 ቀን መርፌ ተወግተን የሚድን ነገር አይደለም። ስለዚህ መድኃኒቱን ሐኪም እስካለ ጊዜ ድረስ መውሰድ ጥሩ ነው። መድኃኒቱን በታሰበለት dose እና regularity መውሰድ ጥሩ ነው። ከዛ ውጭ ከሱስ ነፃ መሆን በጣም ይረዳል። Bipolar በዋናነት ላለበትም ሰው በሱስ ለመጣበት ሰው ሱሱን ማቆም በቃ definitive መድኃኒት ነው። ሌላ መድኃኒት መውሰድ ላይኖርበት ይችላል። Substance induced mood disorder እንለዋለን bipolar type እና ይሄ ነገር አለ። ስለዚህ እነዚህን ነገሮች መረዳት ጥሩ ነው። በነገራችን ላይ የ bipolar ህመም ላይ በዓለም ላይ በጣም የታወቁ አርቲስቶች፣ ሳይንቲስቶች፣ ትልልቅ influential የሆኑ ሰዎች bipolar ህመም ነበረባቸው እና አንዱ አስገራሚ የሆኑ ነገር almost 100% በሚባል level bipolar የሆኑ ሰዎች በጣም genius ናቸው፣ artistic ናቸው የሚባል እንትን አለ። እንግዲህ አንዱ የሚባለው ያው depressed ሲሆኑ በጣም ብዙ ነገር explore reflect ያደርጋሉ። ደግሞ ወፈፌ ዞን ውስጥ ወይም ደግሞ ወደ ላይ ሲወጡ ደግሞ ሳይፈሩ ያንን ነገር ይሞክሩታል። ስለዚህ እነዚህ ሰዎች ሁለቱ advantage አላቸው ነው። ግን ሌላው genetic ሊሆን ይችላል የሚል ነው። ስለዚህ አንዱም እነሱን ለማከም ከባድ የሚያደርገው በጣም smart መሆናቸው ነው። ስለዚህ የራሳቸው smartness ነው አንዳንዴ መልሶ የራሳቸው ጠላት የሚሆነው። በአጠቃላይ እንግዲህ ይህን ያህል እውቀት ከሰጠው ይበቃኛል ብዬ አስባለሁ። ግን መታከም important ነው። ከሱስ ነፃ መሆን important ነው። ለእርስዎም መልካም እድል እንመኛለን። ይህን ጥያቄ ስለጠየቁ እያመሰገንን ነገ ደግሞ በሌላ ጥያቄ እንገናኛለን። በሰላም ቆዩ።